ከሆነ ኧረ ይሄ አምባገነን ነው፣ mostly narcissist ነው ይባላል። A man with standard narcissist ነው ይባላል።
Narcissist እንዴት ነው define የምናደርገው?
Narcissist
ይጎግል።
ራስ ወዳድ ነው። Everything is about him። አንተ የሆነ ነገር ስትነግሪው፣ ችግርሽን ስትነግሪው እኔን affect ያደረገኝ ብሎ የሚያወራ ሰው narcissistic ነው። ስለ ራሱ ብቻ ነው። ችግርሽ ውስጥ ራሱ ስለ ራሱ ብቻ ነው።
I don't even believe narcissism exists.
ሹፉ፣ narcissism ማለት ነው psychological የሆነ በሽታ ነው። በስርዓት ካያችሁት ማለት everybody ጋር ሁሉም ሰው ሊያንጸባርቀው የሚችለው አይነት ባህሪ ነው። ማንኛውም ሰው ሊያንጸባርቀው ይችላል። በህይወታችሁ የሆነ ሰው narcissism የሆነ በሽታ ሊኖርበት ይችላል። ስለ ራሱ ብዙ የሚያስቡ፣ ስለ ራሱ ብዙ የሚጨነቅ። Narcissism more of ስለ self image ነው። ከወንዶች የበለጠ የራሳቸውን ቁመና እንዲበላሽ የማይፈልጉ ሴቶች ናቸው። ሴት ልጅን ማለት ነው የእሷን self image፣ እሷ ሰዎች መካከል ያላትን ስም ካቆሸሽከው ማለት ነው she's done guys፣ ጨርሰሃታል በቃ already። ከዛ በኋላ ምንም አይነት reputation፣ ምንም አይነት ክብር የሚባል አላስቀረላትም ማለት ነው። Narcissism ሰዎች ጋር ምን አይነት አመለካከት አላችሁ እናንተ? እኔ ሰዎች ጋር እንዴት ነው የምታይ? ሁሌ የሚያስጨንቃችሁ ነገር self image ማለት ነው። ለዚህ ነው ከዚህ በሽታ በላይ ራሳችሁን ስታስቡ፣ የተሻለ አርጋችሁ ስታስቡ ማለት ነው የሰዎች ምንም አመለካከት የእናንተ ማንነት አይቀይረውም። So ቲጂ፣ አንቺ ስላላመንሽ narcissism exist አያደርግም ስላልሽ ማለት ነው exist አያደርግም ማለት አይደለም። ሁሉም ሰው ሊያንጸባርቀው የሚችለው ባህሪ ስለሆነ ማለት ነው። በተወሰነ ደረጃ ስለ ራስህ የምታስበው አመለካከት አለ። የአመለካከት ሰዎች መካከል ማለት መጥፎ እንዲሆን አትፈልግም።
እንዴት?
አላምንም።
እንዴት?
You know
So ምን ይላል መሰላችሁ? ለማንኛውም narcissist ለተመልካቾቻችን ማለት ነው condition in which people have an unreasonable high sense of their own importance ይላል።
በጣም ወሳኝ ብሎ የሚያስብ
እኔ ሁሉም ነገር
የ mental health ብሎ ነው የሚጀምረው። Mental health የሚለው ዘልዬ ነው እንጂ የ mental health condition ብሎ ነው የሚጀምረው። ለማንኛውም
Extreme በጣም ሲሆን ሊሆን ይችላል። እሺ።
ሁሌም በየአመቱ አዳዲስ slang ኦች፣ አዳዲስ word ኦች ይጠቀማሉ አይደል? These days narcissism ነው። በቃ ሁሉም ሰው narcissist፣ narcissism ባህሪ መገለጫ። That's a person with his own boundary and standard። አሁን ላይ boundary እና ስታንዳርድ ያለው ሰውዬ በአጠቃላይ narcissism ውስጥ ነው ያለው።
Actually ግን narcissism ግን ትርጉሙ እሱ አይደለም ነው። ሰው social media ላይ ሰምቶ፣ ለምሳሌ አሁን ከዚህ በፊት አውርተን እናውቃለን። Anxiety፣ ስለ anxiety በጣም ሲወራ ትንሽ ነገር ምልክት የሚያሳይሽ ነገር ካይሽ oh anxious ነኝ፣ anxiety አለብኝ ብለሽ ዝም ብለሽ associate ታደርጊያለሽ።
Claim
Term ኡ ስለ coin ስለተደረገ ብቻ ማለት ነው። Narcissism ግን እሱ አይደለም። አሁን እሱ እንዳለው በጣም extreme፣ እያንዳንዱ issue ላይ ራሴን involve ሳደርግ እኔን እንዴት affect አደረገኝ፣ እንትኑ ስለ እኔ ነው፣ ስለ እኔ ነው እንደዚህ የተደረገው የሚል ሰው ነው narcissism።
ግን actually
Interpret የሚያደርጉት አሉ ወይ? 100%።
ሰው ግን አሁን every person፣ ሁሉም ሰው በራሱ አእምሮ ውስጥ እንደዛ አይደለም እንዴ? ምክንያቱም እሱ ነው የመጀመሪያው character።
ራስ ወዳድ ብትሆን ራሱ ያስተማረክ society ራስህን እንዳታስቀድም። ራስ ወዳድ by nature innate።
እንደ egoistic አይነት ነገር ነው።
Egoistic ራሱ አይደለም። Narcissism is በጣም
Can we even እንትን ነው ብለን እኮ ራሱ explain ማድረግ አንችልም።
ብዙም
ሹፉ guys፣ explain ማድረግ አንችልም አይደለም። Narcissism በባህሪው ስለ self image ኣችሁ ስትጨነቁ ነው። ስለ ማንነታችሁ ስትጨነቁ ነው። እኔ ሰዎች መካከል ያለኝ ማንነት ሊቆሽሽ አይገባም። በተሳሳተ ስም ሰዎች መካከል ልጠራ አይገባም። ስትጠራ ደግሞ ማለት ነው ይሄ dark የሆነ psychology ነው። በነገራችን ላይ narcissism ን ልክ እንደ mental health ስታዩት ማለት ነው ምንም አይጨንቀውም፣ ምንም ደንታ የለውም። ሰዎች መካከል narcissism መሆኑ ማለት ነው ምንም ደንታ የለውም ለዛ ነገር። በሽታው ይሄ ነው፣ እብድ ነው፣ ጤነኛ አይደለም ልትሉት የምችሉት ሰው ነው። ግን ደግሞ በዛ ደረጃ ያጋጠማችሁ ሰው አለ እናንተ? Narcissism relationship ላይ ሴቶቹም ወንዶቹም ይሄንን ቃላት እንዲጠቀሙ ያደረጋቸው አንዱ ነገር ማለት ነው ሰውየው የራሱ principle ሲኖረው፣ ቅድም ቲጂ እንዳለችው የራሱ የሆነ የሚመራበት ህግጋቶች ሲኖራቸው፣ ጠንካራ ሲሆኑ እነዛ ህጎች ደግሞ ማለት ነው ይሄ ስለ ራሱ ብቻ ነው እንደሚያስበው። ያ አንዳንዴ የ group ና individualism ሲመጣ individualism ን የምታስቀድምበት ጊዜ አለ። ምክንያቱም ካበደው ህዝብ ጋር ልታብድ ግዴታ አይደለም እኮ። እዛ ያንን ገምግመህ critical thinking ወስደህበት ማለት ነው no no አያዋጣኝም ካልክ የግል አስተሳሰብህን ልትጠቀም ግድ ይልሃል ማለት ነው። ሰዎች የራስህን፣ በተለይ ሴቶች ይህንን አስተሳሰብ የሚጠቀሙት ይህ ስለ ራሱ ብቻ ነው የሚያስበው፣ ስለ ራሱ ብቻ ነው የሚጨነቀው ሲሉ የምርም ያ ሰው በጣም የ principle ሰው መሆኑን እወቁ። የምርም ጠንካራ የሆነ አስተሳሰብ ስላለ ነው። ከዛ አስተሳሰብ shake አድርገህ ለቀህ ወደ እነሱ ሰነፍ የሆነ ማንነት እንድትመጣ ስለሚፈልጉ ነው። So guys, don't lose it, stick with it.
ተሰጠን ነው የምንኖርበት።
Experience አድርጌው ስለማውቅ ነው እኔ እንደዛ የምልሽ። ስለተነገረኝ ብቻ አይደለም።
እስቲ ምን አይነት ሰው
ምን አይነት ሰው ነው አንቺ experience?
እኔ ስለ ችግር እየነገርኩ በረከት እንደዚህ እኮ አጋጥሞኝ በህይወቴ ምናምን እያልኩ ስለ ራስህ የምታወራ፣ አንቺ እንደዚህ ለምን ትያለሽ? እኔ እንደዚህ አጋጥሞኝ፣ you're making it about you። ገባ? Everything is about you። የሆነ ነገር አርግልኝ ስል እኔ መች ተደረገልኝ እንደዚህ የሚል ሰው narcissistic። Everything is about
What if situation ኑ related ከሆነስ?
አያችሁ፣ situation ኑ related ከሆነስ የምታወራውን ነገር የምታውቅ አይመስለኝም። እዚህ ጋር ከሴቶች ጋር ስታወሩ አንድ የማታደርጉት ነገር ምንድን ነው መሰላችሁ? እነሱ ለሚያቀርቡት ችግር ማለት ነው መፍትሄ መስጠት ነው። መፍትሄ በጭራሽ እንዳትሰጡ። የወንዶቹ በጣም ትልቁ ችግር ደግሞ ማለት ነው ማንም ሰው መጥቶ ችግር ይንገራቸው መፍትሄ መስጠት ይወዳሉ። This is our problem, guys። ይህንን ችግራችሁ ፍቱ። ሴቶች ችግር ሲነግራችሁ ማለት ነው ዝም ብላችሁ ስሙ እስቲ። ምንም አይነት መፍትሄ እንዳትሰጡ። ያናዳል እኮ፣ መፍትሄ ለመስጠት በጣም ፈልጋችኋል፣ መቆጣት ፈልጋችኋል፣ መናገር ፈልጋችኋል። ግን ደግሞ there is a time፣ ለሁሉ ነገር ሰዓት አለ። አንዳንዴ የምታዳምጥበት ጊዜ ብቻ አለ። ዝም ብሎ ትልቅ problem ሳይሆን ሴቶች ለ mood ነው የሚያወሩት፣ mood ኣቸውን ለመቀየር ነው የሚያወሩት። ለዛ ዝም ብሎ ማውራት የፈለጉበት time ሊሆን ይችላል እያወሩት ያሉት። ምንም አይነት ከሚያወሩት ነገር ማለት ነው የሚፈልጉት ውጤት የለም። ሴት ልጅ እንደዛ አታወራም። ወንድ ልጅ ግን ካወራ የሆነ purpose ሲኖረው ነው የሚያወራው። ለዚህም ነው ለእነሱ ለሚያቀርቡት ችግር ማለት ነው መፍትሄ እንዳትሰጡ። ታዲያ ማሂ ያለችው አንድ ነገር ምንድን ነው? ሰውየው እሷ ከምታወራው ነገር ጋር ማለት ነው relate እያደረገ የሚያወራት ከሆነ this is how women talk, guys። ይሄ ሴቶቹ የሚያወሩበት መንገድ እኮ ነበር። ለማሂ ለምንድን ነው ያልገባት? She's not a woman, guys። ወንድ ስለሆነች ነው። እንደ ወንድ act ስለምታደርግ የወንዶችን ማንነት ይዛለች። ችግር ስትነግራት ማለት ነው መፍትሄ ትፈልጋለች። ያንን ያደረገው ሰውየው እንደ ሴት ሊያወራት ሙከራ አደረገ። እንደ ሴት ደግሞ ሙከራ ስታደርጉ እሷ ከምታወራው ችግር ጋር ምንድን ነው እኔ ያሳለፍኩት ችግር or ደግሞ የሆነ ሰው ያሳለፈው ችግር እሷ ከምታወራው ነገር ጋር ምንድን ነው feeling ነው connect የምታደርጉት፣ ስሜት ነው connect የምታደርጉትና የምታወሩት። ሰውየው relate እያደረገ እሷ ከምታወራው ነገር ጋር relate እያደረገ እያወራው የነበረው እሷን የበለጠ soothe ሊያረጋት ነው፣ የበለጠ ሊያረጋጋት ስለሚፈልግ ነው። ያልገባትም ቤኪ ያንን የጠየቃት ተመሳሳይ situation relate አድርጎ ቢሆንስ ነው ያላት።
That's not the time, that's not the time የምታወራበት። እኔ ስለ ችግር እያወራሁልህ አይደለም። እኔ በረከት እያልኩ እያለቀስኩብህ እኔ ምን እኔ ሲጀመር ተበዳይነት victim አይነት mentality ያለው።
Maybe እንደዚህ ቢሆን sense
I have a question. Narcissism
ታዲያ ምንድን ነው የፈለግሽው ነው አንቺ like ከሰውየው ምንድን ነው የፈለግሽው? ምን አይነት መፍትሄ ፈልገሽ ነው? ዝም ብለው እንዲያዳምጥሽ ነው የፈለግሽው? Or ደግሞ መፍትሄ እንዲሰጥሽ ነው የፈለግሽው? Relate እያደረገ እያወራ ያለው እኮ ማለት ልክ እንደ ሴት ስለሚያይሽ ነው፣ ሴት ነሽ ብሎ ስለሚያስብ መሰለኝ ችግሩን relate እያደረገ ከአንቺ ጋር ሊያረጋጋሽ የሚያወራሽ።
ምን በይበልጥ የሚያወራለት የትኛው ጾታ ነው?
Notice አድርጌው አላውቅም።
ሴት።
እኔ ሴት ወንድ ብዬ አላውቀውም። እኔ እውነት ለመናገር narcissism ን experience ስላደረኩት ነው እንጂ ማውቀው ማንም gender ነግሮኛል።
ቆይ narcissism ምናምን እያልን እንትን ከምንለው just ምት ሰው እያጋጠመሽ ቢሆንስ ምንድን ነው?
እኔ ጋር ብዙ ሴቶች ይመጣሉ። እንዳልኩት ከሚመጡት ሴቶች መካከል ይሄ strong boyfriend ወይ strong ባል ያላት ሴት ናት የምትመጣው። ይሄ ደካማውማ እንደፈለገች flip ስለምታደርገው ችግር የለባትም። የኔንም ሀሳብ አትፈልግም። So በጣም strong የሆነ personality ያለው ወንድ ያላት ሴት ትመጣና ትጠይቀኛለች። እንዲህ ነው፣ እንዲህ ነው፣ እንዲህ ነው መጀመሪያ ሲጀምር
እዚህ ጋር ምን ገባችሁ? ቲጂ ከምታወራው ነገር ሁሌም የሚያማርሩት ሴቶች ማለት ነው በጠንካራ ወንድ የተያዙት ናቸው። ትዳራቸውን እንኳን ፍቱ ብትላቸው መፍታት የማይፈልጉ ሴቶች ናቸው። ሴቶቹ ራሱ ሳይኳቸው እንዴት run እንደሚያደርግ ሽፉት። ሁሌም አንድ ሚስት መታ፣ አንድ ሴት መታ ስለ boyfriend ዷ ስታማርርብህ፣ ስለ አባቷ ስታማርርብህ፣ ስለ ባሏ ስታማርርብህ ከሰማህ ማለት ነው በጣም የምትወደው ትዳር ውስጥ እንዳለች አስብ። በጣም እንደምትወደው አስብ። ችግሯን ዝም ብላ እያወራችህ እንጂ መፍትሄ ይፈልጋል guys።
እኔም ስሜት ግድ የለውም። Okay እሺ፣ and then I'll be asking ለምንድን ነው አብረሽው ያለሽው? Like እንደዚህ ካልሽው ይሄን ሰውዬ ለምንድን ነው አብረሽው ያለሽው? You know, life, it's not life, it's a choice ሲጀምር። ሲቀጥል ቀስ ብዬ ስለሱ find out ማድረግ የምፈልገውን ጠይቃቸዋለሁ። The first thing ይሄ abuse ያደርገኛል፣ እንዲህ ያደርገኛል የሚሉ ሰዎች የመጀመሪያ ጥያቄ does he provide? ስለ provision እኔ ቀልድ አላውቅም። By the way በቻልከው መጠን provide የማድረግ ግዴታ አለብህ። በቃ ወንዶች እቺን ነገር compromise ታደርጓታላችሁ። Provide የማድረግ ግዴታ አለበት እና does he provide ስለው ስላት 100% ማለት ሁሉንም bill እሱ ነው የሚከፍለው፣ take care ያደርግልኛል ምናምን። Okay እንዴት ነው ከልጆቹ ጋር affectionate ነው? ባለው ሰዓት ከልጆቹ ጋር አብሮ ነው። And then how is he with you? Like ማለት እንዴት ነው? Harsh ነው? Abuse ያደርግሻል? Verbally abuse ያደርግሻል ወይ physically abuse ያደርግሻል? አይ እንደሱ እንኳን እግዚአብሔር ይመስገን አድርጎኝ አያውቅም። Okay, then what makes you say that? ማለት ምንድን ነው እንደዚህ እንድትያደርግሽ? You know ሰው ሲያወራ ሰምቼ or else ደግሞ ጓደኞቼ እንዲህ ስላሉኝ። So ይሄ strong የሆነ mindset ያለው ወንድ in our mind narcissist ነው። But this guy is a person with a standard and personality. እንዳልኩሽ ደካማ ወንድ ሲሆን flip ያደርጋል፣ እንደምትፈልግ ይሆንልሻል። Strong ወንድ ሲሆን፣ narcissist የምንለው ወንድ ሲሆን ምንድን ነው? No, this is my priority ይልሻል።
ግን
It might not be about him ማለት ራሱ እንትን ብሎ ላይሆን ይችላል፣ ግን no, no, we're not doing this.
Difference የለውም።
አያችሁ አይደለ? ልክ የ principles ወንድ ስትሆኑ ማለት ነው ነገሮች ብዙ ሰዎችን ሊያስቀይም የሚችለው ሴቶቹ ይኸውልህ ምንም complain የሚያደርጉበት ነገር እንኳን ከሌለ ማለት ነው አንተ ምንም ባለማድረግ complain ሊያደርጉ ይችላሉ። ለዚህም ነው Don't give a shit, guys። ለዚህ ነገር ቦታ አትስጡት።
Narcissistic ወይም ራስ ወዳድና dominant የሆነ፣ dominant መሆን innately ወንድ ልጅ dominant መሆን አለበት። ሴትም የምትፈልገው dominant ማለት በቃ ሁሉም ነገር take እንደ leader አይነት እንትን ያለው ወንድ ማለት ነው። ሁሉም ሴት በሚባል ደረጃ dominant ወንድ ትወዳለች።
አትወድም።
Serious?
አንወድም።
እውነት?
አንወድም።
Especially these days.
Why am I hated? First of all, የወንድን dominance advocate ስለማድረግ ነው ሴቶች የሚጠሉኝ። Why? Because we're traumatized, we're traumatized.
እሺ ልጅ ማለት ነው ሳናደንቅ ማለፍ አንፈልግም guys። ሴቶቹ ልክ ልካቸውን እየነገረቻቸው ነው። ለሴቶቹ እየነገረቻቸው ነው። ሴቶቹ dominant የሆነ ወንድ አይፈልግም ሲባል ማለት innately ማለት ነው የመጀመሪያው ፍላጎታቸው dominant የሆነ ሰው ማለት ነው lead እንዲያደርጋቸው ነው። ያንን ግን እንዳያደርጉ የሚያደርጋቸው ነገር ማለት ነው brainwash ተደርገዋል። Dominant ለሆነ ወንድ እንዳይገዙ ማለት ነው brainwash ተደርጓል። ያ ነው ትልቁ ችግር እንጂ ማለት ሁሉም ሴት ብታገኝ የምትናፍቀው ወንድ ማለት dominant የሆነውን ወንድ ማለት በጣም ነው የምትፈልገው።
በነገራችን ላይ የኔ generation የምላቸው ሴቶች፣ I'm 33፣ 33 ዓመት ሞልቶኛል። የኔ generation የሚባሉ ሴቶች በአጠቃላይ abuse ተደርገን ያደግነው፣ trauma አለብን። So we tend to be strong personality አለ። እኔ healing ከመግባቴ በፊት I was so strong። የምፈልገው ደካማ ወንድ ነበር፣ ሰነፍ ወንድ ነበር የምፈልገው። No, he's not gonna provide፣ እንዴ ምንም የማላረግለትን ማለት 50-50 ካልሄድኩኝ ወይም ደግሞ የሆነ ብር የማልሰጠው ከሆነ፣ ስጦታ የማልሰጠው ከሆነ እንደዚህ አይነት ወንድ አልፈልግም የሚል mentality ነበር። That's women these days, by the way። Dominant ወንድ አንፈልግም።
So እንዴት ነው?
شوفوا፣ እሷ እያለች ያለችው ነገር ቢኖር ማለት ነው ሴትና ወንድ አንድ ላይ ከተቀመጡ አንዱ negative ነው፣ አንዱ positive መሆን አለበት። ተመሳሳይ ሊሆኑ አይችሉም። Nature እንደዛ አልፈጠረቻቸውም። ለዛ ሴቷ ወንድ መሆን ስትጀምር፣ የወንድን act ማሳየት ስትጀምር፣ እንደ ወንድ መሄድ ስትጀምር ማለት dominant ሆና እሱን ለማዘዝ፣ እሱን እንደፈለገ ለማድረግ ሙከራ ስታደርግ ማለት ነው ወደ ራሷ ልትስበው የምትችለው ወንድ ሁሌም ማለት ነው ደካማ ሰነፍ የሆነ ወንድ ብቻ ነው። Weak ወንድን ነው። ልትፈሯቸው የሚገባው ደግሞ ሰዎች ቢኖሩ ማለት ነው ጠንካራ የሆነችን ሴትና ማለት ሰነፍ የሆነ ወንድ ነው። Weak የሆነ emasculine የተደረገ ማለት ነው።
የሆነ የተወሰነ ያህል ሴቶች dominant ወንዶች አይፈልጉም ነገር ነው የሚሆነው። Simp የሆኑ ወንዶች almost አይደለም ያስፈልጋል።
አሁን ላይ market ኡ ላይ የሚወደደው simp ነው። That's what it is.
ግን እሺ፣ so dominant ወንድ እንወዳለን። ግን I think አንቺ አሁን ያስጠላኝ ወይ የተለየ perspective የሚያስብለው ያንቺን I think ሴቶች equally partner መሆን ፈልገዋል ነው አይደለ? Dominant ሳይሆን እኩል እንሁን ነው relationship አይደለ?
Something I'm facing- እኔ እያወራሁልሽ ያለሁት according to my experience፣ እኔ ጋር የሚመጡና complain የሚያደርጉ ሴቶች አንደኛ ወንዶቻቸው ጠንካራ ስለሆኑ፣ ሁለተኛ እነሱ been traumatized፣ በ life traumatize ስላደረጓቸው ወይም ሲያድጉ go getter ሆኖ ነው ያደጉት።
ያንቺ perspective የሚለየው ለምንድን
You need to be strong፣ እንዴ ትምህርትሽን ሳትጨርሺ እንዴ እንዲች ብለሽ ከወንድ እንዳትቀበይ ወንድ ምናምን ማለት እየተባልን አድገን how do you expect we see men? እንዴት ነው ወንድን የምናየው? Especially strong ከሆነ፣ ጠንካራ ከሆነ አንችልም፣ መቀበል አንችልም። So የሚለውን ነገር በአጠቃላይ personalize እናደርገዋለን። በቃ ደክሞኛል ዛሬ አልችልም ካለሽ በቃ ጠልቶኝ ነው፣ አይፈልገኝም፣ ገንዘብ ስለሌለኝ ነው፣ inferior አድርጎኝ ነው ምናምን የሚባል የሆነ wrong የሆነ self image ስላለሽ ሌላ description ትሰጫለሽ። ሌላ
Don't you think የ previous በፊት relationship ኦች trauma አይደሉም? እኔ ዛሬ አሁን አልችልም።
شوف፣ ወደዚህ ሀሳቧ ከመግባቷ በፊት እማይ ራሱ ማለት ነው ሴቶቹ የምርም traumatized የተደረጉት፣ traumatized መደረግ ማለት በጣም ብዙ ችግርን ሲጭኑባችሁና ችግሮች በጣም ሲደራረቡ ማለት ነው፣ ያልተፈቱ ችግሮች ሲደራረቡባችሁ trauma ነው የሚሆንባችሁ። የተከመረ ትልቅ ችግር፣ ልትፈቱት የማትችሉት፣ የሆነ ሰዓት ላይ shake ልታረጉበት የምትችሉት አይነት ነገር ነው። ያንን ሴቶቻችን ማለት ነው ጠንካራ ሆነው እንዲያድጉ ተደርገዋል። ትምህርትሽን በደንብ መማር አለብሽ፣ የራስሽን የሆነ ገቢ ሊኖርሽ ይገባል ምናምን። ይሄንን ነገር የሚሰብኳቸው ማለት አብዛኞቻቸው እናቶች ናቸው። እናቶቻቸው ለባሎቻቸው ተገዝተው እየኖሩ፣ በባሎቻቸው ስር እየኖሩ እነሱ የነበራቸውን weakness፣ እነሱ ሊያደርጉ ያልቻሉትን ነገር ልጆቻቸው እንዲያደርጉ ስለሚፈልጉ ማለት ነው ያንን ነገር ቀረጹባቸው። ልጆቹ ደግሞ የማይሆን ውጤት ሆኖ ወጣ። ያ ነው ትልቁ ችግር ሰዎቹ ያልተረዱት ማለት ነው። ለዚህ ነው በጣም ብዙ traumatized የተደረጉ ሴቶች አሉ። እነሱ ለፍተው ቤት ማስተዳደር እንዳለባቸው ግዴታ አድርገው ማለት ነው በዛ መንገድ የሚያዩ ሴቶች አሉ። ግን ደግሞ የእናንተ ግዴታ አይደለም ቤት ማስተዳደር፣ የወንዱ እንጂ።
አላገኘሽም ቢለኝ ከዚህ በፊት የነበረኝ toxic የሆነ relationship ያሳለፈብኝ ጠባሳ ነው እንጂ ከኔ self worth ጋር የተገናኘ አይደለም። በቃ የሆነ ሰውዬ ጎድቶኛል እንደዚህ ብሎ ወይ cheat አድርጎብኛል ወይ abusive relationship ውስጥ ነበርኩኝ፣ የተደራረቡ ነገሮች፣ ከዛ society የሚያሳልፍብኝ የሚያስቀምጥብኝ ቤተሰቤ፣ ወንድሜ፣ እናቴ፣ አባቴ የሚነግሩኝ ነገር አለ። ሴት በመሆናችንና እየተነገረን ያደግነው ነገር አለ አይደል? ከዚህ ቤት ስትወጪ የሚያይሽ ወንድ ሁሉ Attack ሊያደርግሽ ይችላል፣ የሆነ ነገር ሊያጋጥም ይችላል ተብለን ያደግነው። እነሱ ላይ ደግሞ real life experience ሲጨመርበት trauma አለ። እሱ trauma ነው reflect የሚያደርገው relationship ላይ እንጂ I don't think it's የኔ እሱ dominant መሆኑ ምናምን ምናምን ጋር ይገናኛል ብለሽ ታስቢያለሽ?
Maybe አንዳንዴ
شوفوا ማሂ ያነሳቸው አሪፍ ነጥብ፣ የምርም አሪፍ ነጥብ። አንዳንዴ relationship ውስጥ ማለት እናንተ ካላችሁ እናንተ ልትፈቱት ካልቻላችሁት ችግር ጋር ማለት ነው ወደ relationship ስትሄዱ ያንን ሰው በምን ያህል ነገር ልትጎዱት እንደምትችሉ በደንብ ይዩት እስቲ። የቤተሰቦቻችሁን ችግር እናንተ ሳትፈቱ እናንተ የምታገኙት የትዳር አጋራችሁ ማለት ነው ምን ቤት ነው የእናንተን ችግር የሚፈታው? ያንን ሰውዬ ለምንድን ነው እሳት የምታበሉት? ገብቷል? ይህንን እኮ ማለት ነው communicate የምታደርጉበት ጥበብ ሊኖራችሁ ይገባል። ትልቁ ነገር ምንድን ነው መሰላችሁ? ይሄ ሁሉ trauma ራስህ ላይ መኖሩ ማወቅ መቻል አለበት። ሴቷም ወንዱ ማለት በብዙ ነገር traumatized መደረጋችንን ካወቅን ያኔ ነው ችግሩን ልንፈታው የምንችለው። ያንን አይነት act፣ ያንን አይነት ንዴት ሲመጣባችሁ okay ያ ነገር experience እያደረግኩ ነው ማለት ነው። አሁን ለዛ በዚህ ሰዓት የትዳር አጋሪ የሚመለከተው ነገር አይደለም፣ አብሮኝ ግን ሊፈታው ይችላል። ያ በአሪፍ መንገድ communicate ካደረግሽው ማለት ነው። ለዚህም ነው ከዚህ በፊት ከ ex ኦቻችሁ ጋር ባላችሁ ችግር ማለት ነው ያንን ሳትፈቱ ከሌላ አዲስ ሰው ጋር ትሄዱና ማለት ነው እዛ ሰውዬ ጋር experience ማድረግ ትጀምራላችሁ። ያ ሰውዬ ምንም በማያውቀው ነገር ማለት ልትጎዱት ማለት ነው ድጋሚ።
ጊዜ ባይሆንም factor ሊያደርግ ይችላል እሱ።
እንደ factor ሊሆን ይችላል።
ገብቶሻል? ሰው እንደዚህ ብለሽ ታስቢ ትችላለሽ። በቃ እኔ ምንም ሁል ጊዜ ሙሉ provide የሚያደርገው እሱ ስለሆነ እየናቀኝ ነው ወይ ምናምን አይነት idea maybe ሌሎች ሰዎች ከአንቺ ጋር ላይሆን ይችላል እኮ። ከዛ እንደዚህ አይነት idea ሊፈጠር ይችላል። Inferiority ነገር ሊሰማሽ ይችላል። Maybe ነው idea I think so እያለች ያለችው።
ይሰማሻል። Especially እኛ አሁን እያልኩ ያለሁት ለምንድን ነው marriage succeed ማድረግ ያቃተው በእኛ age?
Provide ስላደረገ።
Why do you think it is?
ራሽ ቶሎ ስለሚያገቡ የሚመስለኝ።
No, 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 not at all። በመጀመሪያ ያደግንበት
شوفوا ምን አይነት ሀሳብ እንደምሰጥ ማየት like idea የላትም guys፣ she doesn't have any idea የምር ማለት ነው። ሴቶች ቶሎ ስለሚያገቡ ማለት ነው relationship fail ያደርጋል ነው የምትሉኝ? በ14 እና በ15 ዓመታቸው የድሮ ሰዎች አግብተው ምን ያህል የልጅ ልጅ እንዳላቸው በደንብ ምናልባት ቶሎ አግብተው የተፋቱት ማለት ነው ጥቂቶቹ ቢሆኑ እነዛን ጥቂቶቹ አንስታችሁ minority class አንስታችሁ ማለት ነው የፍቺ መጠን መብዛቱን ማውራታችሁ like delusional መሆናችሁን ነው የሚያሳየው።
Really ም የተበላሸ ነው። ይሄ abandonment trauma አለ፣ insecurity አለ። ቤተሰቦቻችን በቂ ፍቅር አልሰጡንም። I'm telling you, 90s ላይ ያደግን በቃ ተትተን ያደግን ሰዎች ነን አይደል?
ቤተሰብን ይሄንን address ማድረግ አለብን guys። ቤተሰቦቻችን ማለት ነው የእነሱ ቤተሰቦቻቸው እነሱ ባሳደጉት መንገድ እኛን አሳድገዋል አይደል? Maybe some fault ይኖራል፣ የሆነ ስህተት ይኖራል፣ የሆነ mistake ይኖራል። ግን ደግሞ شوف ፈጣሪ እናንተን ሊያሳልፍበት የፈለገበት መንገድ አለ። ቤተሰቦቻችሁ በዛ መንገድ ብቻ ነው ሊያሳድጉ የሚችሉት። Why don't you be grateful guys? ለምንድነው የማታመሰግኑት? በቃ ቤተሰቦች በዚህ መንገድ ነው ሊያሳድጉኝ የሚችሉት። የምር እናንተ የተሻለ ልጆቻችሁ ማሳደግ ከቻላችሁ እስቲ አድርጉት። የአሁኑ generation ማለት የምርም ungrateful መሆኑን የምታዩት በዚህ ነው። ቤተሰቦቻችን ፍቅር አልሰጡንም። አንቺ የምታስቢውን አይነት ፍቅር አልሰጡሽም ይሆናል። ግን ደግሞ እነሱ መስጠት የሚችሉት ሁሉም ሰው የሆነ የሚኖርበት የራሱ አኗኗር አለው። እያንዳንዱን ቤት ብታዩት ማለት ነው የራሳቸው የሆነ አኗኗር አላቸው። ብዙ ጊዜ የምንላለው ይሄ ቤተሰቦች እንዴት ያለባቸው ሰው ለዛ እያንዳንዱን ሰው communicate የምናደርገው በንዴት መንገድ ይመስላል። ያንን ችግር ሳድግ መፍታት እንዳለብኝ ያወቅ ሰዎችን okay more loving በሆነ መንገድ አሪፍ communicate ባለው መንገድ በፍቅር ማውራት አለብኝ። ያንን ተማርኩበት። ሰው እያንዳንዱ ነገር ተሟልቶላችሁ ማድረግ ነው የምትፈልጉት። Life እንደዛ አይሰራም እኮ። ቤተሰቦቻችሁ ሁሉንም ነገር ሊያሟሉላችሁ አይችሉም guys።
So the more የሆነ ሰው መጥቶ አይንሽ ያምራል ሲለን we happen to be attracted፣ በቃ በአንዴ ፍቅር ይዘናል። ከዛ ማን ነው ምንድነው ምናምን ሳንል ከሰውየው ጋር እንሆናለን። ከዛ sustain ማድረግ አንችልም። የሰውየውን ባህሪ ለማወቅ ጊዜ ይፈጅብናል። Then we end up in divorce አንፈልግም።
شوفوا ቤተሰቦቻችን ፍቅር አልሰጠንም ያለችውን part ማለት ነው ከምን ጋር link እንዳደረገችው ከምን ጋር እንዳያያዘችው የእናንተ self image የምርም ቤተሰቦቻችን ሴቶቹን ያሳደጉበትን መንገድ ካያችሁ ማለት ነው princess እንደሆኑ በጣም ልዕልት እንደሆኑ ንግስት እንደሆኑ አድርገው ነው ያሳደጉት። የውጫዊ ገጽታቸውን እንዲጠቀሙ ከውጭ ብቻ በጣም ቆንጆ እንደሆኑ ጭንቅላታቸውን እንዲጠቀሙ አድርጎ አብዛኛው ቤተሰብ አላሳደገም። So የሚያውቁት ያ መንገድ ነበረ። ልጆቹ አሁን ውጤቱ የመጣው ማለት ነው ቆንጆ ነው ካልካት፣ ምክንያቱም የቆንጅነት ስሜት ማለት ነው ከውስጧ ሙሉ አይደለችም። Something is missing guys፣ የሆነ የጎደለ part አለ። የምርም ቆንጆ መሆኗ አይሰማትም። ለዛ አንተ ቆንጆ ነህ ታምራለሽ እናቱ ምናምን ስትል ይህንን comment ስትል ትከተልሃለች። ያ ለራሷ ያላት self worth የውጫዊ ገጽታ ስለሆነ ለዛ ነው አብዛኛዎቹ ወንዶች የሚዋሹት። ሴቶቹ ውሸት መስማት ስለሚያስደስታቸው። ለምን በውጫዊ ገጽታ የሆነችን ሴት አንቺ እኮ ጎበዝ ነሽ በል እስኪ it doesn't make sense ይለዋል እኮ ከፈለጉ። ጎበዝ ነሽ እኮ አንቺ ታታሪ ነሽ ምናምን ብትል ታታሪነት ከውስጥ የመጣ ነገር እኮ ነው፣ ውጫዊ ነገር እኮ አይደለም። ቆንጆ ነው እግርሽ ያምራል ምናምን። ሴት ልጅ is about self image guys። ሴት ልጅ ስለ ገጽታዋ ነው የምትጨነቀው። ከዚህ ማንነት በላይ ማሰብ ካልቻለች ማለት ነው፣ ስለ ውስጧ ማሰብ ካልቻለች፣ ያንን ደግሞ ችግር ሊፈታላት የሚችለው ራሷ ብቻ ነች።
መቆየት። We don't want to pay the price። ማወቅ አንፈልግም። ምን ይፈልጋል፣ ማን ነው የሚባለውን ነገር ጊዜ ወስደን ማወቅ አንፈልግም። Back in the days የነበሩ እናቶቻችን እንደኛ emotion ኣቸው ቅርብ አልነበረም፣ አይገኙም። ወይ ወደድኩሽ ቢላት አስጠይቆ አዟዙሮ ምን ብሎ ሽማግሌ ልኮ፣ የድራማ ሽማግሌ ሳይሆን real ሽማግሌ ልኮ፣ ሽማግሌዎቹ ምን አለው ማን ነው ምናምን ተብሎ ተጠይቆ ነው የምታገባው። She pay the price። ውስጥ ሆና ትጠብቀዋለች። ውይ እንዲህ ነው እኮ እሱ ብላ finally የሆነ character ኡን ደርሳበታለች። እኛስ he's abusing me, he's abandoning me፣ ትቶኛል፣ አይፈልግም።
What if he's abusing me?
Abuser እኮ ሊሆን ይችላል። By the way የትኛውም ወንድ compete ከሚያደርገው ሰው ጋር ነው።
የማይን ችግር በደንብ ማየት የምትፈልጉ ከሆነ ማለት link የምታደርገው እያንዳንዱ ነገር ማለት ከ negative part ጋር ነው። ቲጂ ስለምታወራው መልካም ነገር ያንን ሁሉ ማለት ነው cover አድርገው ማለት negative የሆነውን part ብቻ ነው የምታወጣላችሁ። ያ like ወንድ ልጅ የሚያስብበት አስተሳሰብ ላይ ያለች ከወንዶቹ ዓለም ማለት ትንሽ ራቅ ብላ ከሴቶቹ ጋር መዋል ካልጀመረች ማለት ነው she doesn't link up, guys። እንደ ወንድ ነው የምትቀርባት ሄደ።
ኃይል ሊጠቀም የሚችለው።
100%.
If you are weaker abuse ለማድረግ አይነሳም።
Suppress መደረግ የሚችል ሰው ነው suppress ሊደረግ የሚችል obviously።
ግን ሰዎች አሁን misunderstood እንዳያደርጉት ይህንን concept፣ so ቲጂ እያለች ያለችው abuse dominant ወንድና ይሄ abusive ወንድ ይለያያል አይደል?
ይለያያል።
በጣም
ኧረ ይለያያል።
Definitely.
እሱን በደንብ እንትን
እኔ by the way ቪዲዮዎቼ ላይ ሁሉንም ወንድ አይደለም እያማከልኩ ማውራው። እኔ ማውራለት ወንድ አለ፣ የሆነ figure አለ፣ የሆነ ድሮ የምንኮራበት የአበሻ ጀብዱ ያለው ወንድ አለ እንጂ በየመንገዱ አንዷን ይዞ አንዷን የሚለቅ፣ emotionally abuse የሚያደርግ፣ ghost የሚያደርገውን ወንድ አይደለም። አንዳንዴ እኔ አንዳንድ ወንዶች ይገርሙኛል። ሚስቶቻቸው በይበልጥ ያዩኛል። ከዛ they have the audacity የኔን ቪዲዮ ለሚስቶቻቸው ለመላክ ነው። It's not for you፣ ለአንተ አይደለም። Seriously ማለት man enough ካልሆንክ፣ strong ካልሆንክ፣ provide ካላረግ፣ እንደ ህፃን ልጅ ቤት ውስጥ ተቀምጠህ ሚስት የምታስተዳድር ከሆነ የኔ ቪዲዮ ለአንተ አይደለም። የኔ ቪዲዮ strong ለሆ
So words, guys፣ ቃላቶች ምን ያህል ቤት እንደሚመቱ በደንብ እዩ። ለእናንተ አይደለም ቪዲዮ የምሰራው። You guys are sick። ይሄ content የመስራት ጉዳይ ነው guys። ቪዲዮአችሁን የማሳመር ጉዳይ ብቻ ሆኗል። የምር የወንዶቹን ችግር ቲጂ ትጨነቃለች? No guys፣ እኔ ከዛ perspective አይደለም እያወራኋችሁ ያለሁት። የምርም እንደ ሴት የወንድን emotion ሙሉ ለሙሉ ትረዳዋለች ከሚል angle አይደለም የመጣሁት። ግን ደግሞ የተሻለ ነገር ለመፍጠር በራሷ መንገድ ሴቶቹን ለመምከር የወጣችበት መንገድ I love it፣ እሱ ተመችቶኛል። ግን ደግሞ guys፣ እኔ እዚህ ጋር ቁጭ ብዬ እያወራሁት ያለሁት ማለት it's about weak men and strong men። ጠንካራ ስለሆነም ወንድ ነው፣ ሰነፍም ስለሆነው ያንን ሰነፍ የሆነውን ወንድ ማለት ነው ከፍ ስለማድረግ ነው የምናወራው level ኡ። ለዚህ ነው ሴቶቹ ማለት ነው ምንም ያህል እንኳን እናንተን ለመረዳት ጥረት ቢያደርጉ ማለት at the end of the day ማለት አይረዷችሁም። They don't understand, guys። ምክንያቱም እናንተ የሚሰማችሁን ያንን ስሜት አይሰማችሁም። To be weak ማለት ሰነፍ መሆን፣ ደካማ ወንድ መሆን ለዘላለም እዛ ቦታ ላይ ትቆያለህ ማለት እኮ አይደለም። They don't understand that, guys። ያንን አይረዱላችሁም። በደንብ ልታውቁት የሚያስፈልገው ማለት dominant የሆኑ ወንዶች ማለት ጨቋኝ ከሆኑ ወንዶች በጣም የተለያዩ ናቸው እና ደግሞ abuse ከሚያደርጉ ወንዶች በጣም የተለያዩ ናቸው። So guys፣ ቀጣይ ያለውንም ቪዲዮ በደንብ እያየን እንተነትነዋለን። ውድ የዊዝደም ሚዲያ ተከታታዮቻችን፣ ለዛሬ ይዤላችሁ የመጣው ቪዲዮ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። Peace። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም።